በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚች ቀን ንጹሕ ድንግል አባት የምስር አገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስና ልብስን ይለብስ ዘንድ ነፍሱ ወደደች። ከአገሩም ወጥቶ ወደ አስቄጥስ ገዳም ሄደና በአባ ዮሐንስ አጺር በዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ አጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናውም ዜና ተሰማ። በእግዚአብሔርም ፈቃድ በምስር አገር ላይ ኤጲስቆጶስነት ሾሙት። በሹመቱ ወንበርም በተቀመጠ ጊዜ ጾምን፣ ጸሎትን ጨመረ። ስለ ሹመቱም ተጋድሎውንና አገልግሎቱን ከቀድሞም አበዛ እንጂ ቸለል አላለም። ሕዝቡንም ሁልጊዜ ያስተምራቸዋል፣ መጽሐፍትንም ያነብላቸዋል። ከእነርሱ ስውር የሆነውንም ይተረጉምላቸዋል። ኃጢአትን በመስራት የሚኖሩትንም ይገስጻቸዋል። በንስሐ እስከሚመለሱም ስጋውንና ደሙን ከመቀበል ያርቃቸዋል። በጎ ተጋድሎውንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞም ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸለል እንዳይሉ አዘዛቸው። ሁለተኛም ስጋውንና ደሙን ለማክበር በንጽህና እግዚአብሔርን በመፍራቱ ናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህም በኋላ ፊቱንና ደረቱን በመስቀል ምልክት አማተበ። እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማሩ ልብሶችም ገነዙት። ታላቅ ልቅሶንም አልቅሰው በክብር በምስጋና በማወደስ ቀበሩት። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዕቆብ ክቡር ኤጲስቆጶስ ዘሀገረ ምስር በዕለተ ዕረፍትከ ዮም ዓለመ ሕማም ወጻር ባርክ አውደ ዓመት ወፍሬያቲሃ ለምድር እስመ በረከተ ይጼጉ መምህር። በዚህችም ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገስታት በኢዮአስና በኦዚያ ዘመን አስተማረ። የእስራኤልንም ልጆች የእስራኤልንና የይሁዳንም ነገስታት ይገስጻቸው ነበረ። ስለ ክብር ባለቤት ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መከራ ስለመቀበሉ፣ በዚያችም ቀን ስለ ፀሐይ መጨለም፣ ከዚያም በኋላ እስራኤልን ስለሚደርስባቸው መከራ ሐዘንና ለቅሶ ረድኤትም እንደሚያጡ፣ የእግዚአብሔርንም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ፣ በሀገሩ ሁሉ በአሕዛብም መካከል እንደሚበተኑ፣ አሕዛብም እንደ አጃ ሸክሽከው እንደሚያጓልቧቸው ትንቢትን ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ስራቸውም ስለ ዘለፋቸው እነርሱ እንደገደሉት ተነገረ። የትንቢቱም ዘመን ከጌታችን ስጋዌ በፊት በ800 ዓመት ነው። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአሞጽ ነባቤ ቃሉ ለኤሎሄ በምድረ አትሪም ዘቴቁሄ እንዘይብል አመረ መዋዕለ ክርስቶስ መስተፍስሄ ያንጸፍጽፍ ማር እማድባር ኩለሄ ወማውግር ሃሌ ዘአልቦ ቱሳሄ። በዚህችም ቀን የከበረ አባት ከልብስ ተራግቶ የሚኖር የወብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር አገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው በእግዚአብሔር በሕግ ሁሉ ጸንተው የሚኖሩ ናቸው። ይህን ብሩክ በርሱማንም በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጽሐፍትንም ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ። መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለ እኔም ሰውነቱን የጣላት ያገኛታል ብሏልና። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ይከፍለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ፣ በክረምት ቅዝቃዜ ልብስን ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፣ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህ እኮን። ሁልጊዜም በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበር። በሚመገብም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚያም ቦታ ሊሸሽ ወደደ። ከንቱ የሆነ የሰውን ምስጋናን ፈርቷልና። በምስር ወዳለች የቅዱስ መርቆሬዎስ ቤተ ክርስቲያንም ደረሰ። በዚያም በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችን ቤተ ክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውንም ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው። እግዚአብሔርም የዚህን ቅዱስ የአባ በርሱማን ደግነቱን ሊገልጥና በእጆቹም ድንቆች ታምራትን ለማድረግ በወደደ ጊዜ አባ በርሱማ ወደዚያች ዋሻ ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ እባቡን ጊንጡን ረግጥ ዘንድ በጠላት ኃይል ላይም ሁሉ የስልጣንን የሰጠኸኝ አንተ ነህ። አሁንም በዚች ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተ ምስጋና ይሁን ለዘላለሙ አሜን። ከዚህም በኋላ ራሱን በመስቀል ምልክት አማተበ። እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውንም ትረግጣለህ። ከዚህም በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራሙን ታጠፋ ዘንድ ስልጣን አይኑርህ፣ ኃይልም ቢሆን በማንም ላይ ከሰው ወገን በአንዱ ላይ ክፉ ስራ አታድርግ። የሚሉህንም ሰምተህ የምትታዘዙን እንጂ። በዚያን ጊዜም አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ከአባ በርሱማ እግሮች በታች ተገዥ ሆነ። ከዚህም በኋላ አባ በርሱማ በመራብ በመጠማት ተጋድሎውን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀንም እያከፈለ ብርሃን በላይ ውስጥ ሲወጣ ያለማቋረጥ የሚጾም ሆነ። ለጸሎት በሚቆም ጊዜ ከሲው ከእርሱ ጋር ይርቃል። በሚቀመጥም ጊዜ ሲጠራው ወደ እርሱ ይመጣል። በዚያችን ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁልጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋም እንደዚህ ያደርጋል። መላዋን ሌሊትም በውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጻሕፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር፣ አባቶችም ስጋቸውን ለማድከም ያደረጓቸውን ትህርምቶች በማንበብ ስለዚህ ትህርምትና ንጽህና ወደደ። ለሰዎችም እንዲህ እያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽህና በቀር አንዱን እንኳን የእግዚአብሔርን መንግሥት ማየት አይችልም። ኃጢአት ሁሉ ከንስሐ በኋላ ይሰረያልና። ለክርስቲያን ወገኖችም እንዲህ ያስተምራቸዋል። ከእግዚአብሔርም ታምራት የማድረግ ሀብት ተሰጠው። ከገድሉም ለሰው የገለጥነው ጥቂቱን ነው። የዚህም አባት አርአያው የሚያምር፣ መልኩም በብርሃን ያሸበረቀ፣ ገጽታውም ደስ የሚል ነው። ጥሪት በማጣቱም ደስ ይለዋልና። ከዓለማዊ ልብስ የተራቆተ ዓለምን ከማግኘትም የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅም በማገልደም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩርን የሌሊት ቁርን ይታገሳል። በጎኑና በምድር መካከልም ምንጣፍ አላደረገም። ወደ ሕይወት አገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎንም እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተና አግኝቶታል። ከዚህም ሁሉ ጋር በዚህ ጭንቅ በሆነ ስራ የረዳው እግዚአብሔርንም ፈጽሞ ያመሰግነዋል። ይህንንም በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሎችም ጎልማሶችም ከእነርሱ በጽነት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈሳዊ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተውት ፈለጉት። ከእርሱ ፈውስን ያገኙ ዘንድም መጡ። ይህ የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመታትን በፈጸመ ጊዜ እግዚአብሔርንም አገልግሎ ከዚህ በኋላ ጳጉሜን 5 ቀን በዚህች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚያ አስቀድሞም ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ። ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያሰበውን በመንፈስ ቅዱስ አውቆም በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ፣ የቶባን ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእሳቸው እንደማረቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት በሆነ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የሚሻውን ሁሉ ፈጽምለታለሁ። ከዚህም በኋላ ወደ ግራው ተመልክቶ እነሆ ፈለጉብን፣ ተመራመሩን፣ ከክፉ ስራም ምንም ምን በእኛ ላይ አላገኙም አለ። ከዚህ በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጭ ስጠኝ አለው። መቁረጫውንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራ ምንድን ነው የሚለውን መዝሙር እስከ መጨረሻ ይዘምር ጀመር። ከዚህ በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረች ንጽሕት ነፍሱን ተድላ ደስታ ወደሚገኝባት ገነት አሳረጓት። መነኮሳቱም ከበግ ጸጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመውም ወስደው በቤተ ክርስቲያን ውስጥ አኖሩት። ለአባቶች ሊቃነ ጳጳሳት 80ኛ የሆነ የእስክንድርያ አገር ሊቀ ጳጳሳት አባ ዮሐንስም መጣ። ከእርሱ ጋራም ኤጲስቆጶሳት፣ ቀሳውስትና ዲያቆናት፣ የምስር አገር ታላላቆችና ብዙ የክርስቲያን ወገኖች በአንድነት ሆነው በመዘመርና በማመስገን በታላቅ ክብር ስጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰው በአባ በርሱማ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበርሱማ ትርሲተ ዓለም ዘገደፈ እስከ እያጥረ አህደ አስፈ ወዲበዝኒ ወሰከ ጻማ ተጋድሎ ትሩፈ ከመያድም አመዳሃሪ ምስለ ቅዱሳን ምዕራፈ ማእከለ ስጋሁ ወምድ ይገብረ መንጸፈ። በዚህችም ቀን አባ መግደር አረፈ። እግዚአብሔርም ሁላችን የክርስቲያን ወገኖችን በጸሎቱ ይማረን ለዘላለሙ አሜን። ሰላም ለመግደር ንጹሐ ምግባር ማበሳ ወለአቅለ ገዳም ባህሬ ከርሳ ምግባሮ ወደሰ ዋስተበጻ አነበሳ እስማደረ ላሌሁ መልልተ መልልት ፈሊሳ ጥበብ ህሪ ዘትዌድስ ርእሳ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በከበረ ደሙ የዋጃችሁ ሃይማኖታችሁ የቀና የተወደዳችሁ ምዕመናን ሆይ፣ ልዑል እግዚአብሔርን ልናመሰግነው ይገባናል። በይቅርታው ገናንነት በጎ የሆኑትን ሁሉ ስለሰጠን የልዕልናውን ምስጋና ጨምረን እጅግ ልናበዛ ይገባናል። እስከዚህች ዕለትና እስከዚህችም ሰዓት አድርሶናልና ይህችም የግብፅ የኢትዮጵያ የኖባም ዓመቱ ዙር የሚፈጸምባት ሲሆን በነፍስ በስጋ ጤነኞች ሆነን በቀናች ሃይማኖት ጸንተን የተቀደሱ አባቶቻችንን እየተከተልን ጠብቆ አድርሶናልና ዳግመኛም ከበደላችንና ከክፉ ስራዎቻችን ወደ ንስሐ እስክንመለስ በእኛ ላይ ይታገዝ ዘንድ ከእኛ አስቀድሞ ብዙዎች አሕዛብን እንዳጠፋቸው ስለ ክፉ ስራችን እንዳያጠፋን እግዚአብሔርን እንለምነው። እንግዲህም ከታካችነት ነቅተን ከወደቅንበት እንነሳ። ስላለፈው በደላችንንና ስለ ብዙ ኃጢአታችን በፊቱ ልናለቅስ ወደ እርሱም ልንጮህ ይገባናል። በሕይወታችን ዘመን ሁሉ ከጠላታችን ሰይጣን ወጥመድ ጠብቆ በቀናች ሃይማኖት ያጸናን ዘንድ በነፍስ በስጋም ጤነኞች እንደሆን በቀናች ሃይማኖትና በበጎ ስራ ሁሉ ጸንተን ደስ እንዳለን እንደ ዛሬውም ለመጪው ዓመት ለዘመነ ማርቆስ ያደርሰን ዘንድ እንለምነው። ከእኛም በሞት የተለዩትን በበጎ ረፍትም እንዲያሳርፍልን በሀገራችን በኢትዮጵያም ጽጋብን በረከትን ይሰጥ ዘንድ የተራቡትንም እንዲጠግቡ የምድራችንን ፍሬ ይባርክ ዘንድ ሕፃናቶችንም ያድጉ ዘንድ በሽተኞቻችንም ይፈወሱ ዘንድ ሽማግሌዎቻችንና አሮጊቶቻችን የሙት ልጆችም የሚጠበቁ ዘንድ ለሀገራችን ለኢትዮጵያም ለዓለሙ ሁሉ ሰላምን ያድልልን ዘንድ ለዘላለሙ አሜን። ለእግዚአብሔርም ምስጋናውን እኛንም ስማቸውን በጠራናቸውና ባልጠራናቸው ቅዱሳን ሁሉ ጸሎት ይማረን። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። የጳጉሜን ወር ስንክሳር ደረሰ፣ ተፈጸመ። በስመ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔርን ረዳት አጋዥ በማድረግ በበጎ ስጦታ ትርጓሜውም የተሰበሰበ ማለት ነው። ይህንኑ የስንክሳር መጽሐፍ ማንበብ እንጀምራለን። ይኸውም የከበሩ አባቶቻችን የቤተ ክርስቲያን መምህራን የአትሪብና የመሊግ ኤጲስቆጶስ ክቡር አባት አባ ሚካኤልና የአገረ ቡርስ የከበረ አባት አባ ዮሐንስም እንዲሁም ሃይማኖታቸው የቀና የሌሎች የከበሩ አባቶቻችን ከቅዱሳን ሰማዕታት፣ ከጻድቃን፣ ከነቢያት፣ ከሐዋርያት፣ ከሊቃነ ጳጳሳት፣ ከኤጲስቆጶሳት፣ ከመነኮሳትም ሁሉ ከገዳማውያንም ከገድሎቻቸው ከመላእክት አለቆችም ከድርሳናቸው የሰበሰቡትና ያቀነባበሩት አምላክን የወለደች እመቤታችን የቅድስት ድንግል ማርያም ካደረገቻቸው ድንቆች ታምራቶችም የክብር ባለቤት የሆነ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስም የበዓላቶቹን መታሰቢያ በዘመናት ሁሉ ከመስከረም መባቻ እስከ ዓመቱ ፍጻሜ ሁል ጊዜ ምዕመናን እንዲያነቡት እንዲሰሙትም ይህንንም መጽሐፍ ሰብስበው ያቀናበሩትንም በ1300 ንጹሐን በሆኑ ሰማዕታት ዘመን ነው። የሊህ የተባረኩ አባቶቻችንም ጸሎታቸውና በረከታቸው በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። መስከረም 1 በዚህች ዕለት ኢዮብ በፈሳሽ ውሃ ታጥቦ ከደዌው ሁሉ ተፈወሰ። ዳግመኛም በዚህች ቀን ከ12ቱ ሐዋርያት አንዱ ሐዋርያው በርተሎሜዎስ ምስክር ሆኖ አረፈ። በዚችም ቀን ዳግመኛ የታላቂቱ ሀገር የእስክንድሪያ ሊቀ ጳጳሳት አባ ሜሊዮስ አረፈ። በዚችም ቀን ዳግመኛ የቁልዝም ሰው የሆነ ፍጹም ጻድቅ አባ ሚልኪ አረፈ። በዚችም ቀን ከተሰዓቱ ሊቃነ መላእክት አንዱ የከበረ መልአክ ቅዱስ ራጉኤል የበዓሉ መታሰቢያ ነው። ዘአቅረብኩ ማሕሌተ አዘክራ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይኩ እግዚኦ ጸሪቀ መበለት ውክፈ እምእለ አበው ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጻፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።